በሰማይ የእስራኤል ድሮኖች፣ በምድር ግዙፍ የተባሉ ታንኮች የሚያርሷት ጋዛ ሌላ አጣብቂኝ ውስጥ ሳትገባ አልቀረችም። በጊዜው በሐማስ ጥቃት ምክንያት የተጀመረው ጦርነት ሐማስን ማጥፋት አለብን በሚል ከባድ የሚባል ሰብአዊ ቀውስ የደረሰባት ጋዛ በእንቅርት ላይ ጆሮ ደግፍ እንዲሉ የ18 ዓመት ከ6 ወር ወጣት ልጅ ዕድሜ የያዘው የቤንያሚን ኔታንያሁ መንግስት ጋዛን ሙሉ ለሙሉ ለመቆጣጠር የሚያስችለውን እቅድ አጽድቋል። የእስራኤል የጸጥታ ካቢኔ በጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ከተማን ለመቆጣጠር ያቀደውን እቅድ ሐማስን ትጥቅ ለማስፈታትና ጦርነቱን ለማስቆም በሚል ባለ 5 ነጥብ እቅድ አካል ሆኖ ጸድቋል ሲል ሮይተርስ ዘግቧል። የጋዛ ከተማን ለመቆጣጠር የወሰነው ውሳኔ በመላው እስራኤል በጋዛ ያለው ጦርነት በአስቸኳይ እንዲቆምና በሐማስ ላለፉት 22 ወራት ታግተው የነበሩ ታጋቾች በአስቸኳይ እንዲመለሱ ያለመ ስለመሆኑም ተገልጿል። ከዚህ በፊት የተባበሩት መንግስታት ድርጅት እስራኤል ወታደራዊ እንቅስቃሴዎችን ማስፋፋቷ በፍልስጤም ሲቪሎችና በእስራኤል ታጋቾች ላይ አሰቃቂ መዘዝ ሊያስከትል እንደሚችል አስጠንቅቋል። ጋዛን ሙሉ በሙሉ ለመቆጣጠር የመጀመሪያው ምዕራፍ ሊሆን እንደሚችልም ቢቢሲ ዘግቧል። የጠቅላይ ሚኒስተር ኔታንያሁ ጽህፈት ቤት በካቢኔው በአብላጫ ድምፅ የጸደቁ የጋዛ ከተማን ለመውረር እንዲሁም ጦርነቱን የመቋጨት አምስት መርሆችን በእቅዶቹ ዘርዘር ያለ መግለጫ ወጥቷል። የኔታንያሁ ጽህፈት ቤት አብዛኛዎቹ የደህንነት ካቢኔ ሚኒስትሮች ለደህንነት ካቢኔ የቀረበው እቅድ የሐማስ ሽንፈትም ሆነ ታጋቾችን መመለስ የማይችል ነው ብለው እንደሚያምኑ የእስራኤሉ ሐሬዝ ጋዜጣ አስነብቧል። ይኸው በጸጥታው ካቢኔ የጸደቀው እቅድ አምስት መርሆችን የያዘ ስለመሆኑም ተብራርቷል። እነዚህም ሐማስን ትጥቅ ማስፈታት፣ ታጋቾችን ሙሉ በሙሉ መመለስ፣ ጋዛን ከወታደራዊ ኃይል ማስለቀቅ፣ እስራኤል የጋዛን ደህንነት መቆጣጠርና ሐማስም ሆነ የፍልስጤም አስተዳደር ያልሆነ ሲቪል አስተዳደር መመስረት መሆናቸው ተነግሯል። ሚኒስትሮች ስብሰባው ላይ በነበሩበት ወቅት የተፈቱ ታጋቾችን ጨምሮ በሺዎች የሚቆጠሩ እስራኤላውያን በኢየሩሳሌም በሚገኘው የጠቅላይ ሚኒስተር ጽህፈት ቤት ደጃፍና በመላው ሀገሪቱ ተቃውሟቸውን አሰምተዋል። ሰልፈኞቹ የታገቱትን እስራኤላውያን እንዲመለሱልን እንፈልጋለን የሚልና የጠቅላይ ሚኒስተር ቤንያሚን ኔታንያሁ ጦርነቱን ለማባባስ ያቀዱትን እቅድ የሚቃወም ጭምር ነው። ለኔታንያሁ ቅርብ የሆነ ምንጭ እንዳለው እቅዱ በጋዛ ውስጥ ቀስ በቀስ አዳዲስ ግዛቶችን በመያዝ በመካሄድ ላይ ያለውን ድርድር ሐማስ አቋሙን እንዲያለሰልስ ግፊት የሚያደርግ ነው ቢባልም በጠቅላይ ሚኒስትሩ ላይ ያለው ተቃውሞ ከወታደራዊ አመራሮች ጀምሮ እስከ ህዝቡ ድረስ ቀጥሏል። ጠቅላይ ሚኒስተር ቤንያሚን ኔታንያሁ በፎክስ ኒውስ ቻናል ላይ እንደተናገሩት እስራኤል የጋዛ ስትሪፕን ተቆጣጥራ ሐማስን ለሲቪል አስተዳደር ከማስተላለፏ በፊት በአካባቢው ስልጣኗን እንደምታስወግድ አስታውቋል። ኔታንያሁ ለፎክስ ቢል ሄመር እንደተናገሩት ደህንነታችንን ለማረጋገጥ ሐማስን ከዚያ ለማስወገድና ሁሉንም ህዝብ ከሐማስ ነፃ እንዲሆን ለማስቻል ጋዛን መቆጣጠራችን ወሳኝ እርምጃ ነው ብለዋል። አክለውም እኛ የበላይ አካል ሆነን ማስተዳደር አንፈልግም፣ ነገር ግን ሐማስ ጠፍቶ እስራኤል ላይ ጥቃት የማይሰነዝር አካል ሳይኖር የጋዛ ነዋሪዎች ጥሩ ሕይወት እንዲኖሩ ጋዛውያንን በአግባቡ ለሚያስተዳድሩ የአረብ ኃይሎች አሳልፎ መስጠት ነው ዓላማችን ብለዋል። ይህ የኔታንያሁ ንግግር ታዲያ ታጋቾች ያሉበት አካባቢን ጨምሮ በመላው ጋዛ ወታደራዊ እንቅስቃሴን የሚያዝ ሲሆን ታጋቾች አሉበት ተብሎ በሚጠረጠሩበት አካባቢዎችም ስልታዊ እንቅስቃሴ የሚደረግ ስለመሆኑ ገልጿል። የእስራኤል መከላከያ ኃይል ኃላፊ ኢያል ዛሚር በበኩላቸው ድርጊቱን ከመጀመሪያው ጀምሮ በመቃወም ላይ ይገኛሉ። እናም በኔታንያሁ አቅራቢያ የሚገኙ የጠቅላይ ሚኒስትሩ ወዳጆች ሁሉ ትችት እየሰነዘሩባቸው ይገኛል። በዚህ ሳምንት ታዲያ ጠቅላይ ሚኒስትሩን ጨምሮ አንድ የጠቅላይ ሚኒስትር ጽህፈት ቤት ከፍተኛ ባለስልጣን ኢያል ዛሚር በእቅዱ ላይ ችግር አለበት ብለው የሚያምኑና የማይቀበሉት ከሆነ ስራ መልቀቅ ይችላሉ ሲሉ ተደምጠዋል። በምላሹም ዛሚር የጀኔራል ስታፍ ስብሰባ ላይ በመከላከያ ሰራዊት ፊት ያለ ፍርሃት አቋሙን መግለጹን ቀጥሏል። በሕይወትና ሞት ጉዳዮች ላይ እንገኛለን። በጠላት ላይ ቀጣይነት ያለው ጫና እያደረግን አዲስ የጸጥታ ድንበር የማስጠበቅ አቅም አለን። ነገር ግን ጋዛን ሙሉ በሙሉ እንቆጣጠር ማለት የታጋቾችን ሕይወት አደጋ ላይ መጣል ነው ብለዋል። በሌላ በኩል ሐማስ በመግለጫው ኔታንያሁ የሰጡትን አስተያየት በድርድር ሂደት ላይ ዓይን ያወጣ ሉዓላዊት ሀገርን የመውረር ተግባር ነው ብሏል። ሐማስ አክሎም የጋዛ ሰርጥ የማይበገር ሆኖ እንደሚቀጥልና በፍልስጤም ሕዝብ ላይ የሚደረገውን ጥቃት ለማስፋት የሚደረግ ማንኛውንም ጥረት ከባድና ውድ ዋጋ ያስከፍላል ሲሉ መናገራቸውን የእስራኤሉ ሐሬዝ ጋዜጣ ዘግቧል። በሌላ በኩል የጠቅላይ ሚኒስተር ቤንያሚን ኔታንያሁ የጋዛ ወረራ እቅድን ከፍተኛ ስጋት እንዳሳደረባቸው የተባበሩት መንግስታት ድርጅት ከፍተኛ ባለስልጣን ገልጸዋል ሲል ሲኤንኤን ዘግቧል። ይህ በሚሊዮኖች የሚቆጠሩ ፍልስጤማውያን አሰቃቂ መዘዞችን የሚያስከትል እንዲሁም በጋዛ የቀሩት ታጋቾችን ሕይወት የበለጠ አደጋ ላይ ሊጥል ይችላል ሲሉ የተመድ ከፍተኛ ባለስልጣን ሚሮስላቭ ጄንካ በተባበሩት መንግስታት የጸጥታው ምክር ቤት ተናግረው ነበረም። የተቃዋሚ ፓርቲ መሪ ያየር ላፒድ በበኩላቸው በእስራኤል የጸጥታ ካቢኔ በአንድ ጀንበር የጸደቀው የጋዛ ከተማን ለመቆጣጠር የሚያስችለው ውሳኔ ለተጨማሪ አደጋዎች የሚዳርግ ነው ሲሉ ገልጸዋል። ላፒድ እንደተናገሩት የቀኝ አክራሪው የብሔራዊ ደህንነት ሚኒስተር ኢታማር ቤንጊቨርና የገንዘብ ሚኒስትሩ ቤዛሌል ስሞትሪች የቤንጃሚን ኔታንያሁ እቅድ ታጋቾቹንና ብዙ ወታደሮችን ሕይወት የሚነጥቅ እርምጃ መሆኑንና የእስራኤል ግብር ከፋዮችን በ10 ቢሊዮን የሚቆጠር ገንዘብ ኪሳራ ውስጥ የሚከት እንዲሁም የእስራኤልን ዲፕሎማሲያዊ ግንኙነት የሚያበላሽ ነው ብለዋል። ቀጥለውም ሐማስ የፈለገው ይህንን የእስራኤል ውሳኔ ነው በማለት እስራኤል ያለምንም ግብ በጋዛ ውስጥ ተጣብቃ እንድትቆይ፣ በማይረባ ስራ እንድትወጠርና ማንም የማይረዳው ውጥንቅጥ ውስጥ እንድትገባ የሚያደርግ ውሳኔ ስለመሆኑ ተናግረዋል። ሌላው ጠቅላይ ሚኒስተር ኔታንያሁ እስራኤል ጋዛን በወታደራዊ ቁጥጥር ለማድረግ የሚያስችለው ውሳኔ መወሰኗን ተከትሎ አውስትራሊያ እስራኤል ይህንን መንገድ እንዳትከተል አሳስባለች። የውጭ ጉዳይ ሚኒስተር ፔኒ ዎንግ በሰጡት መግለጫ እስራኤል ይህን መንገድ የምትከተል ከሆነ ከባድ የሰብአዊ ቀውስ የሚያመጣና የብዙ ንጹሐንን ሞት የሚያፋጥን ነው ሲሉ ገልጸዋል። ዎንግ አክለውም የዓለም አቀፍ ሕግን የጣሰ በግዳጅ ማፈናቀል እንዲቆም፣ የተኩስ አቁም በፍጥነት እንዲደረግ፣ እርዳታ ያለምንም ቅድመ ሁኔታ ለሰዎች እንዲደርስና የታጣቂው ቡድን ሐማስ በጥቅምት 2023 የተወሰዱትን ታጋች እስራኤላውያንን እንዲመልስ ጥሪዎችን ያቀርባል ሲሉ ተናግረዋል። በተጨማሪም ዎንግ ለሁለቱ ሀገራት ብቸኛው መፍትሄ የፍልስጤምና የእስራኤል መንግስት ዓለም አቀፍ ድንበር ተበጅቶለት የሁለቱ ሀገራት ህዝቦች በፍቅር እንዲኖሩ ማድረግ ነው ሲሉ ተደምጠዋል። እስራኤል ጋዛን ሙሉ በሙሉ ልቆጣጠር የሚል ብሂል በግልጽ ትናገር እንጂ አብዛኛውን የጋዛ ሰርጥ ተቆጣጥራ የምትገኝ ሲሆን የተባበሩት መንግስታት 87% የሚሆነው የጋዛ ሰርጥ ወታደራዊ ቀጠና ወይም ጋዛውያን በአስገዳጅ የሚፈናቀሉባቸው ቦታዎች እንደሆኑ አስታውቋል ሲል ቢቢሲ ዘግቧል። ለጥቂት ጊዜ የቆየው የተኩስ አቁም መጋቢት ወር ላይ መፍረሱን ተከትሎም እስራኤል ሁሉንም የድንበር አካባቢዎች አደገኛ የውጊያ ቀጠና በሚል ፈርጃ በቀጣዮቹ ወራት እነዚህ ቀጠናዎች እየሰፉ መጥተዋል። በዚህ አውዳሚ ጦርነት ከ2.1 ሚሊዮን ከሚሆነው የጋዛ ህዝብ መካከል 90% የሚሆነው ህዝብ ተፈናቅሏል። አንዳንዶቹ የተፈናቀሉት በተደጋጋሚ ሲሆን በርካታዎቹ በተጨናነቀና በአስከፊ ሁኔታ ውስጥ ነው የሚኖሩት። የእስራኤል ጦር በጋዛ የሚኖሩ ፍልስጤማውያንን በሙሉ አፈናቅሎ በደቡባዊ ክልል በሚዘጋጅ ካምፕ ለማስገባት እቅድ እንዲያዘጋጅ የእስራኤል መከላከያ ሚኒስቴር ትዕዛዝ መስጠታቸውን ከዚህ ቀደም ተዘግቦ ነበር። በራፋ ከተማ ፍርስራሽ ላይ ይቋቋማል የተባለው ይህ ካምፕ በመጀመሪያ 600 ሺህ ፍልስጤማውያን በመቀጠልም አጠቃላይ የጋዛን ህዝብ 2.1 ሚሊዮን የሚያኖር እንደሆነ ተገልጾ ፍልስጤማውያኑ ከካምፑ መውጣት እንደማይፈቀድላቸው ሲገለጽም ሰነባብቷል። በቅርብ ሳምንታት ውስጥ 1 ኪሎ ግራም ዱቄት ከመቼውም ጊዜ ከፍ ባለ ዋጋ እስከ 80 ዶላር ሲሸጥባት ቆይቷል። በጋዛ ውስጥ ምንም የሚሰራ የባንክ ስርዓት ስለሌለም ደሞዝን መቀበል ውስብስብና አንዳንዴም አደገኛ እንዲሆን አድርጎታል። እስራኤል የሐማስ ቡድንን የአስተዳደር አቅም ለማደናቀፍ በመፈለግ የሐማስ ደሞዝ አከፋፋዮችን በየጊዜው እየለየች ኢላማም ታደርጋለች ተብሏል። የሐማስ ሰራተኞች ከፖሊስ አባላት እስከ ታክስ ኃላፊዎች ብዙ ጊዜ ምስጢራዊ መልእክት በራሳቸው ወይም በትዳር አጋራቸው ስልክ እንደሚደርሳቸው የተገለጸ ሲሆን በዚህ መልእክት ላይም ወደ አንድ የተለየ ቦታ በተቀመጠላቸው ሰዓት ውስጥ እንዲሄዱና ጓደኛህን ለሻይ አግኙ የሚል መመሪያ ክፍያቸውን እንደሚያገኙ ቢቢሲ ዘግቧል። በዚህ የመገናኛ ስፍራ ሰራተኛውን አንድ ወንድ ወይንም አልፎ አልፎ ሴት አግኝቶት ያለምንም ተጨማሪ ንግግር ገንዘቡን የያዘውን የታሸገ ፖስታ በሚስጥር አስረክቦት እንደሚሰወርም ተገልጿል። ለደህንነታቸው ሲባል ስማቸውን መግለጽ ያልፈለጉ የሐማስ የሃይማኖት ጉዳይ ሚኒስቴር ሰራተኛ ደሞዙን በመቀበል ወቅት ያለው አደጋን አብራርተዋል። ደሞዝ ለመውሰድ በሄድኩ ቁጥር ባለቤቴና ልጆቼን እሰናበታለሁ፣ ምናልባት አንድ ቀን ላልመለስ እችላለሁ የሚል ስጋት ስላለብኝ ሲሉ ተደምጠዋል። አብዛኛው ክፍያዎች ያረጁ የብር ኖቶች በመሆናቸው እነዚያ ገንዘቦች የትኛውም ነጋዴ አይቀበላቸውም የሚሉት ደግሞ ሌላኛው የሐማስ ተቀጣሪ ናቸው። አክለውም አብዛኛው ገንዘብ የሚጣል ሲሆን ጥቂቶቹን ገንዘቦች ብቻ እንጠቀማቸዋለን ሲሉም ተደምጠዋል።